አውለፌ በል አውለፌ ነገሲስታት በል ይኔው ማናት በል ኮሽን አውለፌ በል አውለፌ ነገሲስታት በል ይኔው ማንያት በል።
ጤና ይስጥልኝ ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁ? በዛሬው ዕለት በአለማየሁ ማሞ Leading Seaman የተጻፈው ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ sub ሌፍትናንት ድንቅ ታሪክ ክፍል 6ን ልናስቃኛችሁ ወደድን። አብራችሁን ቆዩ። አስመራ እንደደረስኩ በመጀመሪያ የሄድኩት ተማሪ በነበርንበት ጊዜ ጓደኛችንና የፎቶ ደንበኛችን ወደ ነበረው ሰው ቤት ነበር። ሲያየኝ አይኑን ማመን አልቻለም ነበር። ሰላምታ ከተለዋወጠም በኋላ ትኩር ብሎ እያየኝ ራሱን ይነቀንቅ ጀመር። ዳግመኛ በሕይወት በመገናኘታችንና በመተያየታችን ተገርሟል። ስለ ሌሎች ጓደኞቻችን በምን ሁኔታ ውስጥ እንዳለፍንና አሁን ስላለንበት ሁኔታም ጠየቀኝ። እኔም በአጭር በአጭሩ መለስኩለትና የመጣሁበትን ጉዳይ ነግሬው አስመራ ስላለው ሁኔታ ጠየቅኩት። እርሱም አሁን አስመራ ውስጥ ምንም የሚያሰጋ ነገር የለም፣ ሁሉም ነገር ሰላም ነው። የእኔን እርዳታ የምትፈልግ ከሆነ አታስብ፣ ምንም ጊዜ ቢሆን ልረዳህ ዝግጁ ነኝ አለኝና ተለያየን። ከእርሱ እንደተለየው በቀጥታ ያመራሁት ወደ ቀድሞ ኮሌጃችን ነበር። ኮሌጁ ቅጥር ግቢ ውስጥ ስገባ ግን ብዙ ነገር በፊቴ ላይ ይመላለስብኝ ጀመር። በኮሌጁ ውስጥ ያሳለፍናቸው መልካም የትምህርት ዓመታት፣ መምህራኖቻችን፣ የኮሌጁ የአስተዳደር ሰራተኞች፣ በጦርነቱ ወቅት የተሰዉ ጓደኞቻችን ወዘተ ፊቴ ላይ ድቅን እያሉ ዝብርቅርቅ ያለ ስሜት ውስጥ ከተቱኝ። ምን ማድረግ እችላለሁ? ስሜቴን አምቄ ከእምባዬ ጋር እየታገልኩ ወደ መጣሁበት ጉዳይ ዘለቅኩ። ብዙ መጉላላት አላጋጠመኝም። በእግዚአብሔር እርዳታና እዚያ በነበሩ ሻዕቢያን በተቀላቀሉ ኤርትራውያን የቀድሞ የኢትዮጵያ ባህር ኃይል አባላት ትብብር የሄድኩበትን ጉዳይ በሰላም ጨርሼ ወደ ኢትዮጵያ ተመለስኩኝ። በዚህ አይነት መንገድ የትምህርት ማስረጃችንን ይዤ መመለሴ ለብዙ ጓደኞቻችን ጥሩ የእድል በርን ከፍቷል። አዲስ አበባም እንደገባው ከአስመራ የመጡት የትምህርት ማስረጃዎች ይዘን በቀጥታ ወደ ከፍተኛ ትምህርት ኮሚሽን ጽሕፈት ቤት ሄድን። ኮሚሽኑም ማስረጃዎቻችንን ፈትሾ ኮተቤ መምህራን ትምህርት ኮሌጅ መደበን። በእርግጥ ለአብዛኛዎቻችን ይሄ ጥሩ ዜና አልነበረም። ነገር ግን ሌላ አማራጭ ስላልነበረን ምደባውን ተቀብለን ወደ ኮተቤ መምህራን ትምህርት ኮሌጅ አመራን። እንደ እውነቱ ከሆነ የኮተቤ መምህራን ትምህርት ኮሌጅ ህብረተሰብ በፍቅርና በጥሩ ሁኔታ ተቀብሎናል። ይሁን እንጂ እኔ አንዳንድ ወይም በጣም ጥቂት ግለሰቦች ስለኛ የተሳሳተው አመለካከት እንደነበራቸው አስታውሳለሁ። ከነዚህ መካከል አንዱና ሁሌም የማስታውሳቸው በ1984 ዓ.ም በቢሮ ኃላፊነት ላይ የነበሩ ግለሰብ ነው። እኒህ ግለሰብ አንድ ቀን ሰበሰቡና የውላችሁ የኮሌጅ እና የዩኒቨርሲቲ ትምህርት እንደ ወታደር ቤት ትምህርት ቀላል አይደለም፣ ለእናንተ በጣም ይከብዳል፣ ፈጽሞ አትችሉትም። ስለዚህ ከዲግሪ መርሃ ግብር ወደ ዲፕሎማ መርሃ ግብር ለውጡና ለመማር ሞክሩ፣ ጥረትም አድርጉ። አለበለዚያ በአንደኛው ወሰን ትምህርት ማብቂያ ላይ በውጤት ማነስ ተባራችሁ ከኮሌጁ ትወጣላችሁ በማለት ምክር ይሁን ማስፈራሪያ ያለየለት ነገር ነገሩን። የሚገርመው ነገር ከኛ መካከል በጣም ጥቂቶቹ የኃላፊውን ንግግር ሰምተውና እንደ ምክርም ተቀብለው ከዲግሪ መርሃ ግብር ወደ ዲፕሎማ መርሃ ግብር የቀየሩ ነበሩ። አብዛኛዎቻችን ግን ግድ የለም ሞክረነው ሲያቅተን ሌላ መፍትሄ እንፈልጋለን እንጂ ገና ትምህርቱን ሳንጀምር ፈርተን ወደ ዲፕሎማ መርሃ ግብር አንገባም ብለን ትምህርታችንን ወደ ተመደብንበት የዲግሪ መርሃ ግብር በትጋት ቀጠልን። እንዳያልቅ የለም የወሰን ትምህርቱ ጊዜ በፈተና ተጠናቀቀና ወደ ውጤት መጠባበቅ ተገባ። ውጤት ሲለጠፍ በአብዛኛው ከባህር ኃይል ኮሌጅ የመጣነው ተማሪዎች በየትምህርት ክፍሉ ከፍተኛ ውጤት አስመዘገብን።
በአንጻሩ በሁለተኛ ደረጃ ትምህርት ማጠቃለያ ወይም ማትሪክ ውጤት ከገቡ ተማሪዎች አብዛኛዎቹ የማለፊያ ውጤት ብቻ አስመዝግበው ሲቀጥሉ፣ ጥቂት የማይባሉ ተማሪዎች ደግሞ በውጤት ማነስ ከኮሌጁ ተባረሩ። በዚህ ወቅት አንዳንዶቹ ውጤታችን ከባህር ኃይል ኮሌጅ ከመጡት ጋር ሳይሆን ለብቻችን ይታይልን የሚል ጥያቄም አቅርቦ እንደነበር አስታውሳለሁ። አንዳንድ ሰው በተፈጥሮ ሌሎችን ዝቅ አድርጎ የማየት ልምድ አለው። ይህ ልምድ ደግሞ በጣም ጎጂ ነው። ሰው መገመት ያለበት በስራውና በውጤቱ እንጂ ባህር ኃይል፣ አየር ኃይል ወይም ወታደር ቤት ስለነበር በሌሎች ኮሌጆች ውስጥ ገብቶ የመማር አቅም የለውም ብሎ ማሰብ በፍጹም ስህተት ነው። ሰዎች በነገሮች አለመገጣጠም፣ በተሳሳተ ውሳኔ፣ በሌሎች ምክር፣ በስሜታዊነትና በመሳሰሉት ምክንያቶች ራሳቸውን ያልሆነ ቦታ ሊያገኙት ይችላሉ። ይህን ተመልክቶ ግን እነዚያ ሰዎች በአስተሳሰብ ወይም በአቅም ከሌሎች በታች ናቸው ብሎ ማሰብ በጣም ስህተት ነው። ሰዎችን በሰውነታቸውና በአስተሳሰባቸው እንጂ ከመጡበት ወይም ካሳለፉት ነገር በመነሳት መመዘን ተገቢ አይደለም፣ ስህተት ውስጥ ይጨምራል። ለዚህ ደግሞ እኛ ከባህር ኃይል ኮሌጅ ወደ ኮተቤ መምህራን ኮሌጅ የተዛወረን ተማሪዎች ጥሩ ምሳሌዎች ነን። በቢሮ ኃላፊው ዓይን ለትምህርቱ በቂ ሳንሆን አንሰን ታይተናል። በእውነተኛው ሚዛን ግን አንሰን አልተገኘንም። ከዚህ የምንማረው ትልቁ ነገር በማንኛውም ፈተና ውስጥ ቁርጠኝነትና ተስፋ አለመቁረጥ ከታከለበት የታሰበበት ቦታ ለመድረስ የሚያቅት አለመሆኑን ነው። የኮሌጁ ቆይታችን ሌላ ራሱን የቻለ ታሪክ ሲሆን ለዚህ ጽሑፍ ያህል ግን ይህንን ላካፍላችሁ። በሻዕቢያ ስንያዝ የአራተኛ ዓመት ተማሪዎች ነበርን። ወደ ሁለተኛ ዓመት የሚጠጋ ጊዜ ደግሞ በእስር አሳልፈናል። በኮተቤ መምህራን ትምህርት ኮሌጅ የተገኘነው በአጠቃላይ 6 ዓመታትን ባክነውብን ነው። አብረን የምንማራቸው ተማሪዎች ደግሞ ከሁለተኛ ደረጃ ትምህርት ቤት በቀጥታ የመጡ ናቸው። ስለዚህ በትምህርት ስንወዳደር የነበረው ልናስተምራቸው ከምንችላቸውና በእድሜ ከምንበልጣቸው ተማሪዎች ጋር በመሆኑ ለልጆቹ ጥሩ አልነበረም። ለምሳሌ እኔ ከእንግሊዝኛ ትምህርት ክፍል የመጀመሪያ ሆኜ ስጨርስ ሌሎቹን ሁሉ በእውቀት በልጫቸው አይደለም። በእውቀት የሚበልጡኝ ብዙ ነበሩ። ለእኔ ውጤት ትልቁ አስተዋጽኦ ያደረገው በእነዚያ ባሳለፍኳቸው 6 ዓመታት ውስጥ ያገኘሁት ልምድ ነው። ከዚያ ልምድ በመነሳት ስራዎቼን በሰዓቱ በጥንቃቄና በወጉ መስራት ችዬ ነበር። ከኮተቤ መምህራን ኮሌጅ ተመርቄ ከወጣሁ በኋላ በጨንቻ ሁለተኛ ደረጃ ትምህርት ቤት በመምህርነት ተመድቤ ለአንድ ዓመት ያህል አስተምሬያለሁ። በኋላ ደግሞ ዲላ ዩኒቨርሲቲ የማስተማር እድልን አግኝቼ ለ2 ዓመታት ያህል በዩኒቨርሲቲ ውስጥ አገልግያለሁ። በዲላ ዩኒቨርሲቲ ለ2 ዓመታት ካገለገልኩ በኋላ ለድህረ ምረቃ ትምህርት አዲስ አበባ ዩኒቨርሲቲ። በዩኒቨርሲቲው በነበረኝም ቆይታ እንግሊዘኛ እንደ ውጭ ቋንቋ ማስተማር፣ Teaching English as a foreign language፣ በሁለተኛ ዲግሪ MA ትምህርቴን ለማጠናቀቅ በቃሁ። ከአዲስ አበባ ዩኒቨርሲቲ የሁለተኛ ዲግሪ ትምህርቴን ካጠናቀቅኩ በኋላ ወደ ዲላ ዩኒቨርሲቲ ተመለስኩ። ይሁን እንጂ በዲላ ዩኒቨርሲቲ የጠበቀኝ ሁኔታ ጥሩ አልነበረምና ዩኒቨርሲቲውን ለቅቄ ወደ አዲስ አበባ ተመለስኩ። ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ አብራችሁን ስለነበራችሁ ከልብ እያመሰገንን ለቻናላችን አዲስ የሆናችሁ በቅንነት subscribe፣ ነባር ቤተሰቦቻችን ደግሞ share፣ like እና comment ማድረጋችሁን አትርሱ እያልን ለዛሬ በዚሁ አበቃን። በክፍል 7 በድጋሚ እስክንገናኝ ቸር ቆዩልን። አዘጋጅተን አቀረብንላችሁ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለገላን ነበርን። ታሪኮቻችንን እንወቅ፣ ጀግኖቻችንን እንዘክር፣ እናወድስ። የትናንት ጀግኖቻችንን መዘከር የነገ የራሳችንን የቤት ስራ መስራት ነው የዕለቱ መልእክታችን ነው። ስለ አብሮነታችሁ፣ ስለ ቆይታችሁ እያመሰገንን ለወደፊትም በምታደርጉልን ማበረታታት የተሻለ እንድንሰራ የተሻለ እንድንተጋ ታደርጉናላችሁና ከልብ እናመሰግናለን። አበቃሁ። ክበሩልን።
Lafee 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 lafee.
Lafee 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 lafee.
አየም ለፌበ ወንዜም ለፌበ ሁሉም ለፌበ አርዴም ለፌበ አየም ለፌበ እሜት ለፌበ አቢም ለፌበ ለፌ ለፌበ ለፌ ለፌበ ለፌ ለፌበ ለፌ ለፌበ ሁሉም ለፌበ ሁሉም ለፌበ ሀገር ለፌበ ሀገር ለፌበ ሁሉም ለፌበ አሁን ለፌበ ለፌ ለፌበ አሁን ለፌበ ለፌ ለፌበ።
ለፌ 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 ለፌ